ተመልካቾቻችን፣ እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነጻ ውይይት ነው። ዛሬ በትግራይ በተደረገው የዲሞክራት ወይም የፌዴራሊስት ስብሰባ ምክንያት በማድረግ እዛ የተገኙ አባላት የትህዴት አባላትን አቶ መኮንን ዘለለውና አቶ ሙሉ ብርሃን ኃይሌን ጠርቼ እያወያየን እንገኛለን። ካቋረጥነው ጥያቄ እንነሳለን። በነገራችን ላይ ተመልካቾቻችን ጥያቄ አስተያየት ያላችሁ በ0940 29 29 29 ላይ አጭር የጽሁፍ መልእክት ብቻ ላኩልን። መልእክት በድምጽ መልእክት አንቀበልም። አጭር የጽሁፍ መልእክት ላኩልን። ያንን እያየን እንትን እንላለን። በተረፈ እንደዚህ ያመለጣችሁን ዝግጅቶች ለመከታተል የምትፈልጉ ዩቲዩብ ላይ ገብታችሁ አሁኑን ራሱ መከታተል ትችላላችሁ። አሁን ቅድም የተናገርነው ነገር ትግራይ ውስጥ የትግራይ ሕዝብ ታፍኗል ነው የምትሉት እናንተ። ድምፁንም በሚያሰማ ጊዜ ከፍተኛ ጥቃት እየደረሰበት ነው ብላችኋል። ከትግራይ ውጭ ያለውስ የትግራይ ሕዝብ ለምን ድምፁን አያሰማም? እዚያውን ነጻነት አለ። አዲስ አበባ ላይ መሰብሰብ ይቻላል፣ በየቦታው መሰብሰብ ይቻላል። እና ለምንድን ነው ተሰብስቦ እኛ ተበድለናል፣ ቤተሰቦቻችን ተበድሏል ብለው ድምፁን የማያሰማው ለምንድን ነው?
Okay፣ እኔ ከትግራይ ውጭ ካለው ኋላ ላንሳውና ትግራይ ውስጥ ያለው ለምን ነው ድምጽ የማያሰማ የሚለው ነገር ላንሳ። የትግራይ ህዝብ 83 ጀምሮ ነው TPLF ህወሓት ልክ አቋሙ እንደቀየረ፣ ከዛ በፊት ጀምሮ የሀሳብ ልዩነት ምህዳሩ እየጠበበ ሲሄድ ወጡ። እነሱ የትግራይ ዲሞክራሲያዊ ትብብር መሪዎች እነ ዶክተር አረጋዊ በርሄ ያኔ ነው የወጡ። እስከዛሬ ለ30 ምናምን ዓመት በትግል ነው በውጭ ሀገር ሆኖ ሲታገሉ ነው የነበሩ። ከዛ ቀጥሎ ቅድም ሲጠቅሰው ነበር፣ በ85 በኤርትራ በረሃ ወደ 30 ምናምን ታጋዮች ነው የገቡ። ብዙ ታጋዮች ነው ወስዶ በተናቸው። ያው ሂደው እዛ የትጥቅ ትግል ሲታገሉ ነው የቆዩ እስከ ቅርብ ድረስ። ለኢትዮጵያ ከአርበኞች ግንባር ከዛ ቅድም ካላችሁ በብዛት የሚበዙ የትግራይ ልጆች ናቸው። ከዛ በተለያዩ ወቅትም ነበረ ትግራይ ውስጥ እንቅስቃሴ ነበረ እንደዚህ አይነት በተንቤን ቅድም እንዳለው በነበለት፣ አድዋ አካባቢ በራሱ እዛ ሸራሮ እንደዚህ አይነት እንቅስቃሴዎች ነበሩ። ግን ይቀጫሉ በኃይል መውጣት ስለሚታፈኑ። ከዛ እያሉ ግን ያው አሁን ትግራይ ውስጥ ገብተህ ቅድም እያለው በጣም የተያያዘ ነገር ነው። ህወሓት ደግሞ የሚነግድበት ሁለት ነገሮች አሉ። ምንድን ነው የሚለው? ህወሓትና የትግራይ ህዝብ አንድ ነው ብሎ ነው የሚናገር። የአሁኑ ህወሓትና የአሁኑ የትግራይ ህዝብ በጭራሽ በምንም ልናመሳስላቸው አንድ ሊሆን አይችሉም። ብናመሳስላቸው እኮ አይገናኙም። የትግራይ ህዝብ የሚጠጣ ውሃ ያጣ፣ እነሱ ደግሞ በዊስክ እና በሌላ ነገር እንትን የሚሉ፣ ሁለተኛ ደግሞ ለአንድ ፕላኔት ሆቴል ተኝቶ ለአንድ አዳር 3,000 ብር የሚተኙ ናቸው። የትግራይ ህዝብ ደግሞ የሚበላ ያጣ ነው፣ ንጹህ ያጣ ህዝብ ነው። በምንም ሊመሳሰሉ አይችሉም። የድሮ ህወሓት ግን እነዛ ታጋዮች ግን ንጹህ ነበሩ ሲታገሉ፣ ስለ ፍትህ፣ ስለ ዲሞክራሲ መተኪያ ያላቸው ህይወት ነው የሰው። ስለዚህ እነሱ ሌቦች አልነበሩ። ስለዚህ የአሁኑ ግን ምንድነው? ሆዱ ቀፎ አድርጎ ማአት ሶስት አራት ቤት ሰርቶ እኔ ህወሓት ነኝ ይላል። ህወሓት ሊሆን አይችልም። እሱ ህወሓት ሌባ አልነበረማ። እነዛ ሽርጥ ለብሶ ነው ራሳ ህዝባችን አደራ እያሉ ነው የተሰው። ስለዚህ በዚህ ስም ህዝቡን ያጭበረብሩታል። በደንብ
አንዳንድ ተቃዋሚም ያሉ የትግራይ ተቃዋሚዎችም አሁን አንዳንድ የሚናገሩት ነገር አለ። የፈለገ ቢሆን ከእያንዳንዱ የትግራይ ቤት ውስጥ ለህወሓት ልጁን ያልሰጠ የለም ወይም ደግሞ መስዋዕትነት ያልከፈለ የለም። ስለዚህ በምንም መልኩ ህወሓት እንዲፈርስበት አይፈልግም።
ልክ እኮ ነህ። አሁን እሱን እኮ ነው እያልኩ የሚያጨበረብሩት ልነግርህ ፈልጌ ነው እኮ። ያን ግን ፍትህ ሲያዛባ እየዋለ እኔ ህወሓት ነኝ ይላል። ህወሓት ግን የመጀመሪያ ህወሓት ግን ፍትህ አያዛባም። ስለ ፍትህ ነው ራሱ መስዋዕት ያደረገ። አንደኛ የተረዳኝ። ሁለተኛ ደግሞ አሁን ለጠየቀኝ በእያንዳንዱ ቤት ያልከፈለ ያለ፣ አዎ ያልከፈለ የለም። ሁሉ ከፍሏል። ሁላችን ከፍለናል። ያልከፈለ የለም። የተከፈለው መስዋዕት ሰው ሊሸከመው የማይችል መስዋዕት ነው የተከፈለው። ጥያቄው ግን ያን ሁሉ መስዋዕት ተከፍሎ ምን መጣ ነው ጥያቄው። ደርግ ጥለህ ራስን ደርግ ከሆንክ ምንም ትርጉም አለው? እኛ በውጤት ነው ትግሉ። የተከፈለው መስዋዕት በጣም ከባድ መስዋዕት ነው የተከፈለው። የትግራይ ህዝብ ህዝብ ብቻ አይደለም ተፈጥሮ ጭምር ነው የተዋጋ የታገለው። ያን ሁሉ መስዋዕት ተከፍሎ ግን ምን መጣ እኮ ነው አሁን። ይሄ ነው፣ ይሄ በደንብ መታሰብ ያለበት። የትግራይ ህዝብ ምንም ያገኘው ነገር የለም። እንዲያም በጣም ያሳፍርሃል። ተመልሰህ የተከፈለው ዋጋ ያን ከየቤት ሶስት አራት መስዋዕት ከፍለህ ያ ሁሉ ከፍለህ ዘወር ብለህ ስታይ ለምን ታገልኩ ብለህ ሁለተኛ እንድታዝን ያደረገው ህዝቡም ይሄን ነው። እኛም እኮ ዳግም እየታገልን ያለው እኮ ይሄ ነው። ወንድሞቻችን ተሰው፣ ያን ሁሉ ተከፈለ፣ አልመጣም። ስለዚህ ለምን ነው የታገልኩ ያ ሁሉ መስዋዕት የከፈልኩ ተብሎ ብዙ ሰዎች ልባቸው አዝኖ ልባቸው የተሰበረ ህዝብ አለ። By the way ትግራይ ውስጥ ብትገባ በጣም ያዘነ ህዝብ ነው ያለ። በጣም በደንብ ያውቃል እኮ ለምን እንደከፈለ ምን እንደደረሰው ያውቃል። ከማንም ህዝብ የተጎዳ እኮ ነው። ስለዚህ ያን የተከፈለው መስዋዕት ግን በውጤት ነው የሚለካው። ምንድነው የሆነው? ይሄ ለግለሰቦች ነው፣ ትግሉን ግለሰቦች ነው የወሰዱ፣ ለራሳቸው ነው ያደረጉት። አሁን ያለው ትግራይ ያለው ካቢኔ እኮ ይሄ የቤተሰብ ካቢኔ እኮ ነው፣ ግልጽ ነገር ከተባለ። ምክንያቱም
ምን ማለት ነው የቤተሰብ
በቃ በኔትወርክ የተያያዘ ነው። ያውቃል ራሳቸው እኮ በኔትወርክ ተያይዘናል በስብሰባ ነው እኮ ይላሉ። በቤተሰብ ነው የራሳቸው። የአንድ አካባቢ ታማኝ ነው ለነሱ፣ የአንድ አካባቢ ደግሞ የማይታመን ነው። ስለዚህ እንደዚህ አይነት ትግራይ ውስጥ ገብተህ እንኳ ብታየው የአንድ ዞን በጣም ቁልፍ ሰው ነው፣ የአንድ ዞን ደግሞ secondary ነው። ስለዚህ እንዲህ አይነት ስርዓት ነው የፈጠረው። ለምን ነው የፈጠረው ካልክ ህወሓት የመጀመሪያ የተነሳበት ትግል በሂደት የውስጥ ዲሞክራሲ እያጣ ምህዳሩ እያጠበበ ሲሄድ ከህዝብ ህዝባዊነቱ ለቀቀ። ለህዝብ ነበር የሚታገለው፣ ከህዝብ ለቀቀ። የመጀመሪያ መፈክራቸው ራሱ ታጋዮች ሲታገሉ ህዝብ ነው ኃይላችን፣ መስመር ነው ኃይላችን የሚል መዝሙር አላቸው እስካሁን። ህዝባዊነታቸው ግን በፍጹም ከህዝቡ ግን ረሱት። ህዝቡን 27 ዓመት እኮ አይተውት እኮ አያውቁም። ህዝቡ እኮ በጣም በሚያሳዝን ውስጥ እኮ ነው ያለ ህዝቡ። እና ሌላው የኢትዮጵያ ህዝብ ግን ይሄን አያውቅም። ስለዚህ እዛ ይሄ እኛ ግን ሂደን እናውቅ እሱ በተለያየ እናገኛቸዋለን። የራሳቸው ታጋዮች 17 ዓመት የታገሉ ታጋዮች እኮ ጡረታ የሌላቸው እኮ አሉ። በጣም የሚያሳዝን ጡረታ ነው የምልህ የሌላቸው 17 ዓመት ታግለው አዲስ አበባ ደርግ ነፃ ከወጡ በኋላ እኮ ወደ ሀገራቸው መመለሻ መለመኛ ወረቀት ተሰጥቷቸው ማህተም ተደርጎ እየለመናቸው ሀገራቸው ተመለሱ የተባሉ ታጋዮች እኮ አሉ የትግራይ ልጆች። እና ምን ተቆጥሮ ያልቃል? ስለዚህ ይሄን ህዝብ በጣም የተጎዳ፣ ልቡ የተሰበረ፣ በጣም መታከም ያለበት፣ የኢትዮጵያ ህዝብ በደንብ ሊረዳው የሚገባ ህዝብ ቢኖር የትግራይ ህዝብ ነው። ህወሓት ደግሞ በዛ ልክ ተጭኖበታል።
ሳንዘነጋው ግን ከዛ ውጭ ያለውን ደግሞ እስቲ።
ከዛ ውጭ ያለው ደግሞ አሁን በአዲስ አበባም ሌሎች ክልሎችም እኛ ሰዎች የትግራይ ልጆች እናገኛቸዋለን። ሁሉም ከኛ ጎን እንታገላለን ነው የሚሉ። ግን ምንድን ነው በተለያየ ነገር እሱ ኢትዮጵያ ውስጥ ተቋጥሮ እጀ ረዥም ነው ህወሓት እንደምታውቀው ኔትወርክ በተለያየ ነገር ስለሚመጣ ፍርሃት አለው። የትላንትናው ህወሓት ያለ ስለሚመስለው
አንዳንዱ በዚህ በያሉበት ያጠቃኛል ብሎ ያስባል ነው።
ይፈራል። አዎ እሱ ደግሞ አሁን የሚያደርገው አውቆ ይህን አሁን ፌዴራሊዝም ህገ መንግስት የማዳን ትግራይ አድኛታለሁ ይለው። አሁን ባለፈው በትግርኛ ስብሰባ ሲሰበሰቡ እዛ አሁን ትግራይ ሙሉ በሙሉ አድነናታል፣ አሁን የሚቀጥለን ኢትዮጵያ ነው፣ ኢትዮጵያ ደግሞ ምናድናት እኛንን የሚል ትምክህት አለው እሱ። ለራ ትምክህት ጠባብ እያለ ነው ሌሎች የሚፈረጀው፣ ግን ከዚህ የበለጠ ትምክህት የለም። ቢያንስ ከሱ ውጭ እንኳ ኢትዮጵያን ማዳን የሚችል ህዝብ የለም ወይ ኃይል የለም ብሎ ነው የሚያምን TPLF በባህሪው። ከዚህ የበለጠ ትምክህት የለም። ስለዚህ እንደዛ ስለሚል ይመለሳል ሊሆን ብሎ የሚሰጋ ሊኖር ይችላል አንዳንዱ። ሌላው ግን በብዛት
ግን ቢያንስ አሁን ለምሳሌ TPLF ህወሓት ማለት ነው አዲስ አበባ ላይ ስብሰባ ሲያደርግ ብዙ ሰዎች ተገኝተው አይተናል፣ ይገኛሉ። እናንተ ስብሰባ ስታደርጉ ለምን አይገኙም?
ልክ ነህ። ወደዛ ልመጣልህ። አሁን በብዛት ህዝባችን እየቀሰቀሰ ነው እየተረዳው ነው። እኛ ጎን ነው በብዛት። አሁን ስብሰባ በቅርብ እንጠራለን፣ ይመጣል ህዝቡ በስብሰባ። ባለፈው ለምሳሌ የትግራይ TPLF የትግራይ ህዝብ እንገንጠል እያለ እየገፋን ነው ብሎ ዶክተር ደብረጽዮን ተናግሮ ነበር። ስለዚህ ይህን ጥያቄ መቼ ነው ያልነው የሚል እንጂ ህዝብ ስብሰባ እዚህ እንጠራ ጥሩን ስብሰባ እንወጣለን እንቃወመዋለን በሰልፍ ብሎ እኛ ጋር እንትን ብለን ነበረ። ነገሩ በሚዲያም በተለያየ ነገር ከተመታ በኋላ እንደማያዋጣ ሲያውቁ ልክ እሱን ከሰመ እዛ ትተውታል እንጂ አለ የትግራይ ህዝብ ያውቃል በደንብ። ስለዚህ እየሰራ ነው ያውቃል። ሲንቀሳቀስ ግን ከሌላው የኢትዮጵያ ህዝብ ግንም እንዳይጋጭ የትግራይ ህዝብ ያለበት ነገር ይከታተላል። በሩቁ ነው። እኛ ጋርም ሆኖም በብዛት አሁን እየተሰለፉ ነው እኛ ጋር። ነገሮች ግን ምንድነው እዛ ላይ ልጨምርልህ ግን ምንድነው ነገሮች ግን ከመጀመሪያው የነበረው ይዘት ግን በዘር ይጠቃ ነበረ ሰው። ያን ደግሞ ጥያቄ ውስጥ ይገባ ነበር። አንዳንዱ እንትን ለውጡ እንትን ያጣ ነበረ፣ ቅጥ ያጣ ወይም ደግሞ ዝም ብሎ መሪ አልባ ነበረ። ሆ ዝም ብሎ ይሄ የመንጋ እንትን አይነት ነበረ። ዝም ብለህ መጥተህ የመንጋ ፍርድ ስርዓት አልበኝነት ይታይ ስለነበረ ያን ወደ ዘር ያነጣጠረ ነገር ስለነበረ ወዴት እየሄደ ነው የሚል ግን ስጋት ነበረው የህዝቡ።
አዎ እዚህ ጋር ምንድነው
እንጂ
ያለባት ግን ሙሉ ሁሉም ነገር ገልጾታል። ቀረ ነገር የለም። ያለው ግን ለምንድን ነው ውጭ ያለውስ ለምን ውስጥ ያለው ነገር የሚባለው ምንድነው? መጀመሪያ እኔ እንደ ህወሓት የሚባል ነገር አሁን የለም። በህወሓት የሚነግድ ድርጅት ነው ያለው እንጂ ያ በረሃ ሄዶ መስዋዕት የከፈለው ድርጅት አይደለም። ስሙ ይዞ በስሙ እየነገደ የሚንቀሳቀስ ኃይል ነው ብዬ ነው የማምነው። ትክክሉም እሱ ነው። Spirit ኡ በዛ አንዲት ነጠላ ይዘው ጉድጓድ ውስጥ የገቡትን ታጋዮች ህዝባችን አደራ እያሉ ኢትዮጵያዊነት የነበራቸው ኃይሎች ናቸው። ኢትዮጵያዊነትን አጥፍቶ በኢትዮጵያ ጥቅም መቆም የከዳ ኃይል ነው አሁን ያለው። ለምንድን ነው የማይደግፋቸው ለምትለው ነገር አጠር ብዬ አጠር አድርጌ ምን መሰለ
ደስ ይለኝ የህወሓት ከመጀመሪያም ኢትዮጵያዊነትን ይዞ ነው የመጣው የሚለው ብዙ ሰው አከራካሪ ነው። ምክንያቱም ከስሙ አንጻር እንኳን ህዝባዊ ወያኔ ሓርነት ትግራይ ነው አይደለም?
ጥሩ። አሁን ያለው ችግሩ ምንድን ነው? ያለው ችግሩ ለምሳሌ አፋሮች አሉ። ለምሳሌ አፋሮች አንድ አፋር ድርጅት እንደ ተገንጣይ አድርገህ ልታየው አትችልም። አፋሮች በኢትዮጵያዊነታቸው የታወቁ ናቸው። አፋር ስላልሆኑ ግን ኢትዮጵያ ለምን አላሉም ብለህ ልትፈርድ አይገባም። በትግራይ ውስጥም እንደዛ ይታያል። እና አንደኛው ለምንድን ነው የምትለው አንተ ራስህ ሳይቀር የኢትዮጵያ ጭቆና በትግራይ ውስጥ ያለው መከራ የማወቅ ችግር እንዳለ ነው የማየው። ምክንያቱም ህወሓት እንደሚፈልገው አድርገው ነው የምትጠይቀኛለህ። ምክንያቱም በውጭ ያለው ኃይል ኢትዮጵያዊ የዛ በህወሓት አይን ስለሚያየው ቆይ የሚለው ህዝብ እንዳለ አድርጎ ነው የሚያየው። ያ ተጨቁነ ያለ ከኛ ጋር ማን አለ? ህወሓትን የሚገደረደር ኃይል የለም እስካሁን ድረስ። በራሱ ቋንቋ እየተናገረ ህወሓትን የሚቃወም ድርጅት እንዳይኖር ነው ዋናው የ TPLF ትግል። አረናን መከራ የሚያበላው እኛንም ገና ሳንገባ ባንዳዎች ብሎናል። ከውጭ ገንዘብ ይዘው የአብይ ገንዘብ ተሸክመው ገንዘብ በጆንያ እየበተኑ መጡባችሁ፣ ትግራይ ሀገርህን ጠብቅ እየተባልን እኔ የተወለድኩበት ሀገር ሽሬ፣ ወላጆቼ ታሪክ ሰርተው ያለፉበት ሀገር ሽሬ እንዳስላሴ ባልጋዬ ቁጭ ብዬ እያለሁ ስብሰባ አድርገህ ተብዬ ነው እስር ቤት ከኔ ጋር እየነበሩ እየደበደቡ ትናንትና ነው ከ5 ቀን በፊት። አዎ እኔ ራሴ በእንዳስላሴ ውስጥ እንዳስላሴ ከተማ እና ምንድነው አንደኛ ያ ኢትዮጵያዊ ሁሉ እንዲረዳልን እንፈልጋለን። የትግራይ ህዝብ ተነስ የሚል እኔ እዛ ሆቴሉ እንዳልወጣ ተደረግኩ። ከኔ ጋር የነበሩ ግን እየደበደቡ ነው እስር ቤት ውስጥ የወሰዷቸው። ግን ከዛ በኋላ በዜና ምናምን አሳልፈን ሁሉን ነገር ሲደረግ ምን እንደተላለፋቸው አናውቅም። ተመልሰው ከ3 ሰዓት በኋላ ለቀቋቸው። እና ምለው ምንድነው ጭቆና አለ። ግን እዚህ ያለው ኢትዮጵያዊ ይህንን ነገር አይቶ ከኛ ጋር እንዲሰለፍ እንፈልጋለን። ምክንያቱም የትግራይ ህዝብ አሁን ህወሓት ነው ያለችን፣ ከዛ በኋላ ሌላው እናጠፋለን የሚል ነው። ከማን ጋር ነው የምንሰለፈው የሚል ችግር አለው። ተገዳዳሪዎች ሆነን እኛ እንዳንወጣ በፍጹም የለም፣ እንድንንቀሳቀስ አያደርጉም። ተዘግተናል። ምክንያቱም ህወሓት ብቻ ነው አማራጭ ያለው TPLF። ስለዚህ ምንድነው የሚባለው በትግርኛ ምሳሌ ያለ ከምታውቀው ምንድነው መልአክ ማነው ከማታውቀው መልአክ የምታውቀው ሰይጣን ምንድነው የሚባለው? እንደዛ አይነት እንደዛ ነው ያለው፣ በዛ አይነት ነው ያለውና
ማለት አሁን ብሔራዊ የሆኑ ድርጅቶች አሉ፣ የትግራይ ልጆችም አብረው ያሉበት አዲስ አበባ ላይ ያሉ እየተንቀሳቀሱ በመላው ኢትዮጵያ የሚንቀሳቀሱ አሉ። እነሱም አሁን ትግራይ ምርጫ ሲደረግ ሄደው እኮ ይወዳደራሉ። እና እነዚህን እንደ አማራጭም
ለምሳሌ ትግራይ ውስጥ ገብቶ ለሚመራ እንትን አረና ነበረ ባለፈው በዛ ዝም ብሎ
ነው። አረና ያው ከእናንተ ጋር አንድ አይነት ተመሳሳይ ፓርቲ ነው፣ ግን ህብረ ብሔራዊ የሆኑ ፓርቲዎችም አሉ።
ገብቶ አያውቁም። ምን አንድ ሁለት ሰዎች ናቸው። እነሱ ደግሞ የህወሓት ቅልብተኞች ናቸው። ለትግራይ ጥቅም የቆሙ የትግራይ ህዝብ የማያውቁት ቢያውቁት ኖሮ አይሰበሰቡም ነበር። ወይም ሀሳባቸው የትግራይ ህዝብ ችግር ያወሩ ነበር። እዛ ውስጥ አያወሩም። ህዝቡም አያውቁትም፣ ሊያወሩትም አይችሉም። ስለዚህ ህዝቡን የሚያውቁት የህዝብ ችግር የሚያውቁ ግን ይገለላሉ። ቅድም እያሉ TPLF ምንድን ነው? አንደኛ ምን አለ መሰለህ፣ በደንብ የሚያሳዝነው ነገር እኛ በዚህ 27 ዓመት ምን ትርፍ አመጣን፣ ምን ከሰርን የሚለው በደንብ ማወቅ በጣም ይጠቅማል። ጥቅሙ ማዳበር ይቻላል፣ ጥፋቱ ደግሞ ማረም ይቻላል። ካላወቅነው በጣም አስቸጋሪ ነው። ህወሓት በራሱ በጣም የሚያሳዝን ነገር ምን አለ መሰለህ፣ 27 ዓመት ኢህአዴግ በራሱ ህወሓት ኢህአዴግ 27 ዓመት ብዙ ጥፋት አጥፍተናል፣ በስብሰናል፣ እንደዚህ እንደዚህ አድርገናል፣ corrupt ሆነናል፣ በኔትወርክ በቤተሰብ መስሪያ ቤቱ የቤተሰብ ሆነዋል ሲሉ ከርመው መጨረሻው ግን በዚህ በሰበስን ሲባል መቼም ሰይጣን መቼም መጥቶ ስጋ ለብሶ በየመስሪያ ቤቱ አያበላሽም፣ ሰዎች ነው ያበላሹት። አንድ ሰው ግን ያበላሸው ነው ብሎ ለፍርድ ያቀረቡት የለም። ይልቅስ እኔ አላቀርብም፣ እንዲያውም ህግ ይከበር፣ ሌላ ሽፋን እየሸፈኑ አንድ ያቀረቡት ነገር የለም። ህዝቡ ያጭበረብሩታል። ይሄ ደግሞ የትም ሊወስደን አይችልም ነው።
እሱ ላይ ግን ተቃዋሚዎችም አሁን ባለፈው ጠይቄ ነበረ። በተለይ የአቶ ጌታቸው ጉዳይ ነው፣ ጌታቸው አሰፋ ጉዳይ ተቃዋሚዎችም እናንተ ምን አቋም እንዳላቸው አላውቅም፣ ግን ተላልፎ መሰጠት የለበትም የሚል አቋም ነው ያላቸው። ልክ እንደ ህወሓት የተለየ የለም። ምክንያቱም የተለየ ትኩረት በትግራይ ህዝብ ላይ ተደርጎ ነው እንጂ እሱ ብቻውን መጠየቅ የለበትም ወይም እሳቸውም መጠየቅ የለባቸውም የሚል እንትን አቋም ነው ያላቸው። የእናንተ አቋም ምንድን ነው?
መጠየቅ ሳይሆን እኛ ሁለት ነገር ነው ያለ። ህግ ይከበር ከተባለ ህግ በራሱ የወንጀለኛ መቅጫ ነው። ስለዚህ ወንጀለኛ ምህረት ይደረግለት ሌላ ጥያቄ ነው። ወንጀለኛ ተጠርጣሪ ከሆነ ጌታቸው አሰፋ ህግ ወንጀለኛ ከሆነ መጠየቅ መቻል አለበት።
ለምን መጠየቅ መቻል አለበት።
ፍርድ ቤት ጠርቷቸው አልመጡም?
ለምን አይመጣውም ታዲያ? ፌዴራል መንግስት ሲጠየቅ አንደኛ መጠየቅ ያለባቸው ሰዎች መጠየቅ፣ ሁሉም መጠየቅ መቻል አለባቸው። እኛ የምንለው ምንድን ነው? ጌታቸው አሰፋ ብቻውን ሊያጠፋ አይችልም ነው። ጌታቸው አሰፋ አዲስ አበባ ቁጭ ብሎ ጋምቤላ፣ ጎንደር ሲገረፍ የነበረ ሂዶ ቀጥታ አልገረፈም። የገረፈም ያስገረፈም ግን አለ። ገራፊም አስገራፊም ሁሉ መጠየቅ መቻል አለበት ብለን እናምናለን። ስለዚህ አንድ ብቻውን መጠየቅ ግን የለበትም ብለን ህዝቡም ጥያቄ ያነሳል። ዘር ተኮር ነው፣ በዘር ነው የሚል ጥያቄ ያስነሳል። ስለዚህ ኢትዮጵያ ሲተዳደር የነበረ ጌታቸው አሰፋ ብቻው አይደለም። ብዙ ሰዎች አብሮ ነበሩ ሲገርፉ ሲያስገርፉ የነበረ። ስለዚህ መጠየቅ ካለበት ያዘዘም የገረፈም ያስገረፈም መጠየቅ መቻል አለበት። ትክክለኛ ፍትህ ለሁሉ እኩል ከሆነ ማለት ነው። መያዝ አለባቸው። በቃ ወንጀለኛ መጠየቅ መቻል አለበት ብለን እናስባለን። ስለዚህ ይሄን ከሆነ ነው ያ የነበርንበት ወደ ተሻለ ነገር የሚወስደን። አሁን ግን ህወሓት እያደረገው ያለ ተመልሶ የ27 ዓመት እንደገና አበሳችን ለማስረዘም ነው ነገሮችን እያደረገ ያለ። እሱ ደግሞ የሚወስድ አይደለም። ለውጥ ማለት መጀመሪያ የአእምሮ ለውጥ ነው። አስተሳሰብ ነው መለወጥ ያለብህ፣ ስትራቴጂ ነው መለወጥ ያለብህ። አሁንም እንደ ትላንትና እየፈከርክ እየሸለልክ ለውጥ ሊመጣ አይችልም። ህወሓት እኮ ገና ግንባር እኮ ነው እስካሁን።